እናስባለን በራሳችን። እነሱ ያንን ምንም ነገር ብንቆሽሽ ይሄ ገመናችን ታፍኖ ውስጥ ላይ ተቋስለን ብንገዳደልም ሌላ ጠላት መስማቱ ነዶናል የሚል ነው እንትኑና ባቴ ጓዶቹን ያው እንግዲህ እንደዛ አይነት በጣም ነዶታል። ሰዎችን እያስፈራራ የሚያዝበት ጊዜ እንግዲህ ያዥ ተፈጠረ እንግዳ እንደዚህ እያለ በጣም ንዴቱን በዛ ይናገራል። ጉባኤ ኢትዮጵያ ላይ ወይም Talking About Life የሚል ቴሌግራም group ላይ ብትሆኑ ደግሞ አብረን እዛ ጋር ሌሎችንም ነገሮች ለማስፋፋት መስራት እንችላለን ማለት ነው። ለማንኛውም አሁን ያለንበት ጊዜ በእውነት ፉክክርና አደገኛውን በእውነትና ባለውም በፉክክር ላይ አደገኛ ነው እና መሰናክሎቹ ቢኖሩበትም ግን የተረጋጋና የዋህ መሆን የለበትም የሚል አይነት በጦርነትና ወራሪ ያልተበታተነ ህዝብ አሁን በገንዘብ በጉልበትና በሴራ ተበትኗል። ህዝቡ ግን እያየ ነው። ደርግ ጠፍቷል። ኢህአዴግ ወድቋል። የእኛም ጊዜ ያልፋል። ህዝቡ ግን እየተመለከተ ነው። በተለይ ሰራዊታችን እየተመለከተ ነው። የሰራው ነገር በሙሉ በጣም እንደነደደው ነው እየተናገረ ያለ ማለት ነው። እዚህ ጋር እሱ በጣም ነዶታል። እንግዲህ የእንትና እንትን ነው። ሌላው እስኪ ደግሞ ማን ነው
የሆነ ነገር ደብረ ጽዮን የሰጠውን መግለጫ ለምሳሌ ብናነሳው፣ ደብረ ጽዮን ማለት በእኔ አስተያየት ቴዲ የመከራ አንቴና ማለት ነው። ልክ አሁን አንቴና ስትዘረጋ የሆነ ነገር ለመሳብ ነው አይደለም? የሆነ signal ለመሳብ ነው አይደለም? ደብረ ጽዮን የመከራና የጦርነት signal እየሳበ የሚያመጣ፣ ይህን ያህል ህዝብ ካስፈጀህ በኋላ አንተ መጀመሪያ አደባባይ ላይ ወጥተህ በዚህ ድፍረት ለመናገር ሰው ብትሆን ይሄ ድፍረት ሊኖር አይችልም ነበር። Remorse ሊሰማ ይገባ ነበር። ጸጸት፣ እስካሁን ያወደምኩት ይበቃል፣ እስካሁን የተሳሳትኩት ይበቃል ልትል ይገባ ነበር። እንዴ፣ በህዝብ ህይወት ላይ እኮ የማይገደብ የመሳሳት ነጻነት እኮ የሚባል ነገር የለም። የማይገደብ የመሳሳት ነጻነት የሚባል አለ እንዴ? የምን የመሳሰሉ ህልም ያላቸው ወጣቶችን ህይወት እየቀጠፍክ እንዴ! መኪና በነዳጅ እንደሚሄድ፣ ሰው በአየር እንደሚኖር ደብረ ጽዮንና መሰሎቹ በደም ነው የሚኖሩት፣ በንጹሐን ደም። ይሄ በጣም አሳፋሪ ነገር ነው። ግን አንድ ግለሰብ የሚሊዮኖችን ህይወት claim የመከላከል ኃላፊነቱን የማይወጣ፣ ስማ፣ ምላሱን እየዘረጋ እጁን የሚያጣጥፍ፣ በሚዘረጋው ምላሱ ልክ መዘጋጀት የሚባል ነገር መኖሩን ሳያውቅ ብዙዎችን ያስፈጀ ግለሰብ አሁን ያለ አንዳች ሀፍረት በተመሳሳይ ሁኔታ ምንም አይነት ለህዝብ የሚጠቅም አጀንዳ፣ ምንም አይነት ለህዝብ የሚጠቅም እርምጃ ሊወሰድ በማይችልበት ሁኔታ ጉባኤ ላካሄድ እያለ ነው። Exactly ያኔ ይፎክር እንደነበር ብዙዎችን እኮ ያሳሳተው ያኔ ይሄንን ሲናገር መቼስ መሬት ላይ ያዘጋጀው ነገር አለ በሚል እኮ ብዙዎች የተታለሉት እኮ በዛ ነው። እኔ ብዙ ሰው ጠይቄያለሁ። ምንድን ነበረ አሁን የካቲት 11 ላይ 2020 የተነገረውን፣ ማለት በ2020 ከጦርነቱ በፊት የተካሄደው የካቲት 11ን በዓል ብታየው፣ እዛ ላይ ደብረጽዮን የተናገረውን ብታይ እኮ የሆነ ስማ የቻይናን ጦር የሚያዝ እኮ ነበር የሚመስለው። Actually መሬት ላይ ግን ምንም ስራ ደብረ ጽዮን ይሄ በቃ pattern ኡ ነው። በባዶ በመፎከርና በመጎረር መከራ ወደ ህዝብ መጥራት የደብረ ጽዮን መገለጫ ነው።
እሺ፣ እንዴት እንዳደረገው አላውቅም። ይሄ እንትኑ ይህንን እንደዛ እንዴት እያደረገ እንደሆነ እያስተጋባ ነው አይደል የበጠበጠው። የተሰማ ከሆነ እንዴት እንደሆነ capture ኡ okay ነው ያልከኝ። Max የሚለው ላይ monitor የሚለውን ራሱ የሚቆጣጠር
ነገር የተሻለ የሆነ የሚያመጣው ነገር አለ። ጥሩ ነበር። Okay፣ የኔን ድምፅ ነው እያስተጋባ ያለው።
አይ አሁንም ያስተጋባል። ይኳለው በጣም።
Okay፣ የሚያስተጋባ ነገር አለው። ጥሩ አይደለም። አሁን ላይ ትንሽ የሆነ እየሞካከርኩ ነው። አንዳንድ advice የሚያደርገኝ ካለ OBS የሚባል ስቱዲዮ ነው። የባለፈው እንትና StreamYard ማለት አዎ StreamYard ነበር የምጠቀመው። StreamYard ደግሞ የሆነ 20 ሰዓት ብቻ ነው በወር free የሚሰጠው። ስለዚህ በዛ ምክንያት ወደዚህኛው መጠን ነው እና እሱን እንትን እንላለን። አሁን የተወሰነ የተሻለው ከሆነ እንሞክርና ሌላ ነገር ይህንኑ መሰረት ያደረገውን እንትን ብለን በሌላው እንቀጥላለን ማለት ነው። የእሱ እንግዲህ ደብረ ጽዮን ማለት የእንትን አንቴና ነው። በቃ ደብረ ጽዮን መጣ ከተባለ መከራ ነው የሚመጣው ብሎ ቴዲ የተናገረው ነው። በደንብ የሚሰማ ከሆነ በኋላም ላይ ወይ መልሼ የሚሰማ ከሆነ በደንብ ደግመዋለሁ። Just ያንን እንደዛ ካለን እኛውን ህወሓት ፓርቲ ነው ወይ ያሳሰበን? ሁሉ ነገሩ ተበታትኖ ምን እያለ እኛ ላይ ያልሆኑ አንድ መሪ ላይ ተጨፍሮ አንድ መሪ የሆነ ነገር ቢሆን ሁሉ ነገራችንን እንድናጣ ተደርጎ እየተወራና እየተሰራ ባለበት ላይ ያ ሁሉ አመራር አልቆ ያን ሁሉ የውርደት ታሪክ ሰርቶ ከሞት አፋፍ ላይ የተመለሰው ህወሓትና በተለያየ በልዩ ልዩ አሸባሪዎችን በግልጽ እንትን ብሎ አሁን ጃዊሳ ወይም ፋኖ ነኝ ብሎ የመጣውን ኃይል አስታጥቆ ከዛ ጋር የተሰለፈው ኃይል ሁሉ ዲያስፖራ ምንም ሁሉም እኔን ስታሊንን ጨምሮ እዛ ቦታ ላይ ቆመው ሲናገሩት የነበሩትን ነገር እያየን ነውና እነዚህ ሁነቶችን በተለያየም ፊት ለፊትም ሀገሪቱን ተረክቦ ያላደረገው የነውር ጥግ የለም እና በእውነተኛ ዛሬ እያሳሰበን ያለው ህወሓትን እንደ ፓርቲ ነው ያሳሰበን ወይስ ህወሓታዊ እሳቤ በእያንዳንዱ ግለሰብ ውስጥ ያለ የሚለውን ማየት እንፈልጋለን። እንደ ጥቂት በጥቂቱ ብናገረው ህወሓት ማለት አንድነት የማይወድ፣ ሰላም የማያተርፈው፣ አብሮ መቆም የሚያበሳጨው፣ ሃይማኖት የሚያስጠላው፣ ኢትዮጵያዊነት የማይወድ፣ እጅግ የሚጸየፈው፣ የሚፈራ፣ ክህደትን፣ ነውርን፣ ባንዳነትና ሌሎች መሰል ነገሮችን የሚወድ ባህሪው ያደረገ፣ ውርደት ጌጡ፣ መግደልና መገዳደል መገለጫው፣ በየትኛውም ቦታ ላይ በበታችነቱና በውርደቱ በሞቱ የሚያጌጥ፣ ማንኛውንም ኃይል ለራሱ የረከሰ ተልእኮ ተሸካሚ ለማድረግ ሲል የሚናከስ፣ የሚናደፍ፣ የሚገል፣ የሚያስር እጅግ አስቀያሚ ማንነትን የያዘ ማንኛውም አካል ከተባለ ህወሓት ይባላል። ህወሓት ማለት ለኢትዮጵያ መፍረስ የሰራ፣ ሰው ሰው እንዳይሆን ከሰውነት ክብር ወርዶ በብሔር እንዲሸነሸን፣ ምንጊዜም ሰላምና መረጋጋት በሰው ልጆች ዘንድ እንዳይኖር ያደረገ፣ በትምህርትም ይሁን በማንኛውም ነገር ኢትዮጵያንና ዜጎቿን ከዓለም ወደኋላ ያስቀረ፣ ለማስቀረትም የሰራ፣ ህገወጥ የተባሉ ነገሮችን የሚቀበል፣ የሚያኖር፣ የሚያስለምድ፣ የሚተገብር፣ የሚያስተገብር ባጭሩ እብሊስ ወይም ዳቢሎስ ማለት ትችላላችሁ። በጎ ነገር የማያስደስተው፣ ሰላም የማይወድ፣ ሰው ሲሰቃይ ራሱ እያሰቃየ ፎቶ እያነሳ የሚሸጥ፣ ራሱ እያስራበ በረሃብ የሚሸቅ፣ ራሱ እየገደለ ተገደሉ የሚል፣ ራሱ እየደፈረ ከላኩት ሰዎች ጋር ሆኖ የሚጠቀም፣ ከራሱ ሰዎች ጋር ሆኖ እየጠቀመ የሚኖር የሚቀጥል ሰው ነውና እኔ ህወሓት ከተባለ በብዙ ነገሮች ላይ መጥፎ ነገርን ያደረገና ያስደረገ ነውና ይሄ ህወሓት ከሆነ ይሄንን በመጥላት ነው እኛ እየቀጠልን ያለ ነው ወይስ የሚለውን ማየት ይኖርብናል ማለት ነው። ዛሬ እሺ ዛሬ ላይ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አሁንም ሌላ ስኬት ነው እንደተባለው ባለፈው በጣም ኢትዮጵያን ማሻገር ከፈለግን ለማሻገር መስራት ነው ብለዋል። ያ ደግሞ እንዴት መከወን እንዳለበት እዚህ ደብረ ሲና ላይ ደርሶ ጎርጎራ ሲገኝ እንዴ ህወሓት ወይም ተዋጊ ነኝ ያለው በዝባዡ ኃይል ደብረ ብርሃን እዚህ ጋር ምንድነው ደብረ ሲና ላይ ደርሶ አንተ ደግሞ ምን ታደርጋለህ እዚህ ጎርጎራ ላይ እየተባሉ የነበሩትን ሁኔታውን እያያችሁ እንኳን ዛሬ ብዙ ነገሮች ተቀየሩበት።
እሳቸው መስራት ነው ያው የሚሰሩትን ባህሪ ዛሬም ሰርተዋል። ሰዎች ባህሪያቸውን እያሳዩ ነው። እሳቸውም የሚሰሩትን ደግሞ እኔና በጣም የሚያምር ስለሆነ የተወሰነ ደቂቃ ቢያንስ እንስማ። ቅድምም ለቅቄዋለሁ። እርግጥ አብቹ፣ አባመላ፣ አባክያ እያለ የተጠጋውን ሁሉ የሚያስወድድ አለው። የተጠጋው ሁሉ አብሮት የሆነ ሰው ሁሉ አንዳንዴ ለማመን ሁሉ እስኪከብድ ድረስ የሚያስደነግጥ አቅምና አፈጻጸም ነው ያለው። አብሮ የሚሰሩ ምን ያህል ጎበዝ ልጆች ቢይዝ ነው? እንዴት እንዴት አይነት ልጆችን አስተውሎ ቢመርጥ ነው ይሄ ልጅ በዚህ ልክ ስኬታማ የሆነው ያስብላል። እነዛ ጦርነት ጨምቃሉ፣ እነዛ የተበላሸውን፣ እነዛ ሁልጊዜ ልቅሶን፣ እነዛ ሁልጊዜ መከራን አምጥተው በመከራ ኖረው በመከራ ኖረው አሁንም መከራን እየተናገሩ በጨለማ ውስጥ እንድንኖር ሰርተው በጨለማ ውስጥ መኖራችን እየበሰጫቸው በብርሃን መኖራችን በስቷቸው ወደ ጨለማ ለመውሰድ ቀን የወጣለትን የትግራይ ሕዝብ መልሶ ለማዋረድ የሚሰሩበትን ሁናቴ እንድታዩና እሱ ግን እዚህ ጋር ያለው አይን ያለው ይህ መዳን የፈለገም ይዳን የሚለውን የተወሰነ እንየው። እዛኛውም ስለለቀቁት ብዙ አንቆይበት ትንሽ
የነገዋን የአዲስ አበባን መልክ የሚያሳዩ ፕሮጀክቶች አዲስ አበባን እንደ ስሙ አበባ አዲስ ለማስመሰል የተለምነው ትልም በተሟላ መንገድ እንዲሳካ የሚያደርጉ ስለሆነ ይህ ፕሮጀክት ምንም እንኳ ረዘም ላለ ጊዜ ሰፋፊ ክርክሮች፣ ንግግሮች የነበሩት ቢሆንም ዛሬ በዚህ ሁኔታ መጀመሩ ትልቁ ህልማችን እንዲሳካ በእጅጉ የሚያግዝ ስለሆነ በዚህ ስራ የተሳተፉትን በሙሉ አስቀድሜ ለማመስገን እወዳለሁ። አዲስ አበባን እንደ ስሟ አዲስ እንደ ስሟ አበባ ማድረግ ያለመው መንግስታችን ሶስት ዋና ዋና አሰራር ስርዓቶችን በማሰናሰል የነሱ ድምር ውጤት ደግሞ ከተማችንን መልኳን፣ ቅርጿን እና ስታንዳርዷን ከፍ እንደሚያደርግ በማለም ነው። ከዚህ ውስጥ አንዱ በግል እና በመንግስት አጋርነት የሚሰሩ በከተማ ውስጥ ያሉ ከተሞች መገንባት ነው። ለምሳሌ የለጋር ፕሮጀክትን ብንወስድ ልክ እንደ አዲስ ቱሞሮ በከተማ ውስጥ የሚገነባ ከተማ ነው። አዲስ ቱሞሮም እንደዚሁ ሌላ ከተማ ነው። መሐመድያ ሌላ ከተማ ነው። ጫካ ሌላ ከተማ ነው። እነዚህ ሰፋፊ ሀብት የሚጠይቁ በግልና በመንግስት ትብብር የሚሰሩ አዳዲስ ከተሞች ዲዛይናቸው፣ አሰራራቸው smart city እንደሚባለው ትንሽ ከፍ ያለና የነገዋን የከተማ ቅርጽ
የድምጽ ጉዳይ እንግዲህ በጣም አስቸግሯል ማለት ነው። እንዳስቸገረ ነው እየሰማው ያለው፣ ኮኪትም እየተናገረ ያለው። የእነሱ እንዴት እንደሆነ አላወኩም። ቪዲዮ capture ኡ ያው አውዲዮ እንደዚህ ከሆነ source ኡን በዚህ መልኩ ሌላውን የሚሰማ የተስተካከለ ነገር ከሆነ የተወሰነ ነገር ልሞክር እስኪ። በዛም ቀስ እያለ እየተለማመድን እንሄዳለን። ያው ህይወት ትምህርት ነው፣ ትምህርት ህይወት ነው የሚባለው ለዛ ነው። Life is education, education is life እየተባለ ሰው በህይወቱ ነው የሚማረው። እኛ ከህይወት ስላልተማርን ነው። እና ህወሓት ውስጥ ወይስ ህወሓት ውስጥ ለውስጥ እንግዲህ ምን እየሆነ ነው ያለውስ ነገር ምንድን ነው የሚል ነገርም ብናይ፣ ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ከትግራዩ ጦርነት በፊት እንደ ህጋዊ ፓርቲ በምርጫ ቦርድ ስር ተመዝግቦ ይንቀሳቀስ ነበረ። ከዛም ያው ነገር ግን ቦርዱ ፓርቲው ኃይልን መሰረት ያደረገ የአመፅና ተግባር ላይ ተሰማርቷል በሚል ሰረዘው። ከዛም የተወካዮች ምክር ቤትም ፓርቲውን ሽብርተኛ ድርጅት ሲልም ፈርጆት ነበር። ደም አፋሳሹና አስከፊው ጦርነትን እንዲያበቃም ፕሪቶሪያ ላይ ስምምነት ሲፈርም አንዱ ፈራሚ ይኸው ህወሓት የሚል ነበር። በስምምነቱ ላይ ፓርቲው የተለጠፈበት የሽብርተኝነት ፍረጃ የፕሪቶሪያው ስምምነት ሲፈረም እንግዲህ ነበረ። ያው በስምምነቱ ላይ ፓርቲው የተለጠፈበትን የሽብርተኝነት ፍረጃ እንዲፍቅም በግልጽ ወይም እንደተፋቀለትም በግልጽ እናውቃለን ማለት ነው፣ ወይም እናስታውሳለን። በዚህ መሰረት ከወራት በፊት ድርጅቱ ከሽብርተኝነት ተሰርዟል። ነገር ግን የምዝገባው ጉዳይ ሌላ ነው። ክፍፍሉና የቀድመ ህጋዊ ሰውነት ይመለስልኝ ጥያቄውስ ምንድን ነው? ማለት ክፍፍሉ ለምን መጣ? የቀድሞ ማንነት ይመለስልኝ፣ ቆሻሻ ቆሻሻውን፣ ጥፋት ጥፋቱን፣ ሽብር መፈጸሙን፣ ያንን ሁሉ እልቂት ነውሩን ምናምን ክዶ እንደ አዲስ ነውሩን ሁሉ ክዶ ምንም ተጠያቂ ሳይሆን ለሌላ ጥፋት ላለመጋበዝ ሲባል መንግስት በሆደ ሰፊነት ለህዝብ ሲባል የተደረገለትን እዝነት እስከ ነውሩ እንዲቀጥል የተባለው እኮ የህዝብ እልቂት እንዲቆም ነው። ግን ያን ሁሉ ገዳይነቱ ባለመጠየቁ ሳያፍር ሀብቴና ምኔ ከዛ ላይ የምወስደውን እንደ አዲስ ተወለድኩ፣ አዎ አዲስ ነኝ፣ ንጹህ ነኝ፣ ነገር ግን ሀብቴ ምኔ ደግሞ አብሮ ሊሄድ ይገባል የሚል ነውሩን አመጣ ማለት ነው። እና በጣም የሚያሳዝንም ነው። ለምንድን ነው ይሄ ክፍፍሉ እንደዛ ሊሆን የመጣው? የቀድሞው መላ ሰውነት ሲመለስ የሚለው ጥያቄ ለምንድን ነው? ህወሓት የፕሪቶሪያውን የሰላም ስምምነት ከተፈረመ በኋላ በውስጥ የኃይል ሽኩቻ ላይ ነበር የቆየው። አመራሮቹም ቀስ በቀስ በሂደት የለየለት መከፋፈል ውስጥ ገብቷል። ምንም እንኳን በይፋ ባይወጣም ግልጽ ክፍፍል ይታይበት ነበር በህወሓት ላይ። ይህም በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል ቡድኖች ለሁለት ተሰንጥቆ የሄደበትን ሁነት ነው። ባለፉት ወራት እጅግ በርካታ ስብሰባዎች ተደርገው የነበረ ቢሆንም ልዩነቶች ግን እየሰፋ እየሰፉ እየሰፉ ነው እንጂ የሄዱት እየጠበቡ አልመጡም። ከአንድነት ይልቅ መከፋፈልና ሽኩቻው ጨምሮ ታይቷል። በዚህ ሂደት ላይ ግን ህወሓት ህጋዊ ሰውነታችን ወደ ነበረበት እንዲመለስ የሚል ጥያቄ ለምርጫ ቦርድ ያቀርባል፣ ሚያዝያ ወር ላይ ማለት ነው። ብሔራዊ ምርጫ ቦርድ ግን አንድ በአመፅ ተግባር ላይ ተሳትፎ የሰረዘውን ወይም ሲሳተፍ አግኝቶ የሰረዘውን ፓርቲ ወደ ቀድሞ ማንነቱ የቀድሞ ህልውናው መመለስ የሚያስችልበት ወይም የሚችልበት የህግ ድንጋጌ የለውም። ስለዚህም በዚህ ጥያቄውም ሳይቀበለው ይቀራል ማለት ነው። ህወሓትንና ሌሎችንም ለመመዝገብ በሚል አዋጅ እስኪሻሻል ድረስም ተደርጓል ማለት ነው። ህወሓትም ዳግም ህጋዊ ሰውነቴ ወደ ነበረበት ይመለስ ሲል በሊቀመንበሩ ደብረጽዮን በኩል ጥያቄ ያቀርባል። በእርግጥም ሁሉም አመራሮች የነበረው ህልውና ይመለስ የሚለው ሀሳብ ላይ ልዩነት የላቸው። የተሻሻለው አዋጅ ግን በአመፅ ተሳትፎ ለተሰረዘ ፓርቲ የቀድመ ህልውናውን መመለስ የሚያስችል የህግ ድንጋጌ አሊያም ወይም ያንን አይነት ተፈጻሚ ሊያደርግ የሚችል የህግ አግባብ የለንም ነው። ይህን ተከትሎም ቦርዱ በልዩ ሁኔታ በሚል ማለት ነው በልዩ ሁኔታ በሚል ፓርቲውን ፓርላማ ላይ እንግዲህ በወጣው አዲስ ህግ ያው መዝግቦታል ማለት ነው። ደብረጽዮን ገብረ ሚካኤልም ወደ አዲስ አበባ ሄደው ከምርጫ ቦርድ ጋር የተሰጠውን በልዩ ሁኔታ መመዝገቡን የሚገልጽ ህጋዊ የሰውነት ማረጋገጫ ምስክር ወረቀት ፈርመው ወስደው መቀሌ ገቡ ማለት ነው። ከዚህ በኋላ መቀሌ ሂደው በሰጡት መግለጫ ላይ ግን እኛ ይህንን አንቀበልም፣ የጠየቅነው ሌላ፣ የተሰጠን መልስ ሌላ ነው የሚል መግለጫ አወጡ። እኛን እንደዛ አልነበረም የተነጋገርነው፣ የተባለው እንደዛ አልነበረም የሚል ነገር አነሱ። የእውቅና ምስክር ወረቀቱን ፈርመው ከወሰዱ በኋላ ከምቀደው ብዬ ነው ይዤው የመጣሁት ብለው ተናገሩ ማለት ነው። ምዝገባው እንደማይቀበሉትና እንደተመዘገቡ እንደማይቆጥሩት ነው የገለጹት። እነ ጌታቸው ረዳም በምስክር ወረቀቱ ላይ ምንድነው አቋማቸው ብለን ስንጠይቅ የእሳቸውና መሰል እውነቶች ሲባል እንዴት እንደሚቀልዱ አስቡ። ሲለምኑ ሲለምኑ ወይም የሚያሸንፉ ሲመስላቸው እንድና እንዲህ እየተባለ እንዴት እየተወዛወዘ እንደሚሄድ ያ ከዛ ከርኩሰቱ ያ ከጥፋቱ ከደም እንትንነቱ ቅድም ላይ ርዕዮት ላይ ያለው ቴዲ እንደተናገረው ደም ነው ሲጠጣ የኖረው። ደም ጠጪዎች ናቸው። ደም ነው የሚያፈሱት፣ ደም ነው የሚጠጡት። እጅግ በጣም አስቀያሚ ነገር ነው። ያለ ደም አይኖሩም ህወሓት እስኪል ድረስ የተናገረውን አይታችኋል። በጨለማ ውስጥ፣ በሞት ውስጥ፣ በጦርነት ውስጥ፣ በእልቂት መካከል ላይ የሚኖር ማንነት እንጂ በሰላም መካከል ላይ የሚኖር ነገር ስለሌለ ነው። ለዛ ነው እዛ ጋር ቢሄዱ ተገደው የሆነ ታፍኖ እንደቆየ አይነት ሰው፣ የሆነ አፉን ታፍኖ መተንፈሻ አጥቶ ሲጨናነቅ እንደቆየ ሰው በሰላም መካከል ላይ ህወሓት የሚኖረው ያንን የሚመስል ነው። እዛው ብልግናው ላይ እስካልገባ ድረስ እንደዛ ነው። ያችን ወስደው ሲያበቁ አይ እኔ ከምቀደው ብዬ ነው እንጂ ምናምን እዛ ሲለቀቁ ነው የሚፈክሩት። እዚህ ሲመጡ ትናንትናም ምን እንደሚያደርጉ ብዙ ነገር አይነግሯችሁም እያልኩ ለዛ ነው። ሲገናኙ ያሽቃብጣሉ። ምን ይላሉ? ዞር ሲሉ ይፈክራሉ። ፈክሩ የሚላቸውም ሌላ ገዢ ስላላላቸው ከጀርባ የሚነዳቸው ሰው ስላለ ማለት ነው።
እና አቶ ጌታቸው በዛ ምስክር ወረቀት ጋር በተያያዘ ምን አይነት አቋም አላቸው ብለን ብንል፣ በምዝገባ ጉዳይ ለምርጫ ቦርድ የተላከው ደብዳቤ ማዕከላዊ ኮሚቴ የማያውቀው በግለሰቦች የተላከ ነው ብሏል አቶ ጌታቸው። የተወሰኑ ግለሰቦች ናቸው ከድርጅቱ አሰራር ውጭ በቡድን በመሆን የፈረሙበት እንጂ እኛ ለምዝገባ ብለን የፈረምነው ማንኛውም አይነት ሰነድ የለንም ነው ያሉት። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓትን አስመልክቶ ለተወሰኑ ግለሰቦች የሰጠው እውቅና የተጭበረበረ በመሆኑ ዳግም ሊያጤንበት ይገባል የሚል ነው የአቶ ጌታቸው ረዳ ግንዛቤ። ጉባኤውስ ምንድን ነው? ጉባኤው ደግሞ የህወሓት ጽሕፈት ቤት እና ማህተም የተቆጣጠረው የነ ዶክተር ደብረጽዮን ቡድን ክፍፍሉና ከምርጫ ቦርድ ጋር ያለውን ልዩነት ሳይፈታ ለጉባኤ ዝግጅት ሲያደርግ ነበር። በጣም በአጭር ጊዜ ውስጥም የጉባኤ ተሳታፊዎች ላይ ለይቶ ጉባኤ ማካሄድ ጀመረ። ይህ ጉዳይ በቀጥታ የሚመለከተው አንዱ የህወሓት ቁጥጥር ኮሚሽን አካሄዱን የጠበቀ አይደለም በማለት ራሱን አገለለ። አቶ ጌታቸውም ያሉበት 14 የማዕከላዊ ኮሚቴ አባላት እኛ የለንበትም በሚል ራሳቸውን ማግለላቸው ይታወሳል ማለት ነው። የብሔራዊ ምርጫ ቦርድም ደግሞ ባለው አሰራር አንድ ህጋዊ ፓርቲ ጠቅላላ ጉባኤ ከማድረጉ ከ21 ቀናት በፊት ለቦርዱ ማሳወቅ እንዳለበትም ገልጦ ነበር። በመሆኑም የቦርዱን አሰራር ያልተከተለ፣ ቦርዱ ባልተገኘበት የሚደረግ ጉባኤ ላይ የሚተላለፉ ውሳኔዎችንም እውቅና እንደማይሰጥ ቦርዱ ገለጠ። ህወሓት ግን መቀሌ ላይ ብሔራዊ ምርጫ ቦርድና በርካታ የማዕከላዊ ኮሚቴ አባላት በሌሉበት ጉባኤ እያካሄድኩ ነው እያለ ነው። ጉባኤ ማድረግ ማለት ምንድን ነው? ትንሽ ትንሽ ነገሩን አውቀን እንትን እንድንል ፈልጌ ነው። አንድን ጉባኤ ህጋዊ የሚያደርገው በሚመለከተው አካላት እውቅና አግኝቶ አሰራሩን ተከትሎ እየተካሄደ እንደሆነ ነው። የፓርቲዎችን ጉዳይ የሚመለከተው ምርጫ ቦርድ በመሆኑ አካሄዱ ትክክል አይደለም፣ እውቅናም አልሰጥም ባለበት ወይም አልቀበለውም ብሎ ራሱን ተቃውሞውን ምርጫ ቦርድ በገለጸበት ሁኔታ ጉባኤ ቢደረግ ተሰብስቦ ከመበተን ውጪ ውጤት የለውም የሚሉ አሉ። እንዲሁም ዩቲዩብ እና እንደዚህ እንደዚህ ላይ ጩኸት ከማብዛት ውጪ ምንም የሚቀየር ነገር የለም የሚለው ደብረጽዮን ግን ህወሓትን አድኖ ህዝብን ከጥፋት መታደግ የጉባኤው ዋነኛ ዓላማ ነው ብሏል። እስኪ እንግዲህ የሚታይ ይሆናል። የድርጅቱና የህዝቡ የተሟላ ደህንነት ማረጋገጥ በሚችል መልኩ በዲሞክራሲያዊ ውይይትና ክርክር ብቃት ያላቸው አመራሮችም መምረጥ ይገባልን ብለዋል። የአሁኑ ጉባኤ ለድርጅቱ የሞት ሽረት ጉዳይ ነው ብለዋል አቶ ደብረጽዮን ወይም ዶክተር ነው መሰል የሚባሉት። እነ ጌታቸው ፍጹም መግባባት ሳይደረግበት እየተካሄደ ያለ መሆኑን እያነሱ ማለት ነው። የጉባኤው ውጤት ምን ሊሆን ይችላል? እኛ የምንፈልገው እሱ አይደል? ጉባኤ ማድረግ ምን ችግር ሊፈጥር ይችላል? ላይችል ይችላል። ጉባኤውን ተከትሎ የሚተላለፉ ውሳኔዎች እውቅና ስለማያገኙ ሌላ ጭቅጭቅና ሌላ ልዩነት መፍጠራቸው አይቀርም። ጉባኤው ላይ በእነጌታቸው እና በቡድናቸው ምትክ ሌሎችን የመምረጥ ነገርም ካለ ይበልጥ ነገሩ ይከራል። አቶ ጌታቸው ይቃወሙናል የሚሏቸውንም አመራሮች ለማስወገድ የሚደረግም ጉባኤ እንደሆነ ተነግሯል። ክፍፍሉን የሚዘጋ ወይም ይህን ጉባኤ ያካሄደው እንደ ባለቤት ሆኖ እዛ ጋር አልመጣም ያሉትን አቶ ጌታቸውና 14ቱን አባላት በሌላ ተክቶ ለመሄድ የሚደረግ ነው። ይሄ በራሱ በጣም ብዙ እንትን ሊያስከስት ወይም ሊያስከትል እንደሚችል ነው የሚገለጸው ማለት ነው። ጉባኤው የሚያመጣው የግጭት ስጋትስ አለ ወይ ብለን ደግሞ ስናይ በትግራይ ፖለቲካውን የሚከታተሉ አካላት አሁን ላይ በተጨባጭ የሚታይ ግጭት ወይም የግጭት ስጋት የለም የሚሉ ናቸው። ጉባኤውን ተከትሎ ምርጫ ተደርጎ አመራሮችን የማስወገድ ነገር ከመጣ ግን በሂደቱ ጭቅጭቅና ንትርኩ መጨመሩና ያው ነገሮች እየተካረሩ መሄዳቸው እንደማይቀር ይናገራሉ። በፓርቲው ጉዳይ ከፌዴራል መንግስት ጋር ያላቸውን ልዩነት የመስፋት እድልም ሊኖረው እንደሚችል ገልጸዋል። በፓርቲው ያሉት አጀንዳዎች የራሳቸው ደጋፊ ስላላቸው ልዩነታቸው በሰፋ ቁጥር በሂደት ወደ ኃይል አማራጭ አድርገው ወይም የኃይል የተሞላበትን እርምጃ እንዲሄዱ ወይም እንዲሄዱ ያደርጋቸዋል። ያንን ደግሞ ከሄዱ ለሰላሙ ስጋት ይሆናል የሚል ነው። አሁን ላይ ግን በተጨባጭ የሚታይ እንዲህ ሊሆን ይችላል የሚለው ነገር የለም የሚል ነው። ትግራይ ከአስከፊው ጦርነቱ በቅጡ ሳታገግም ብዙ ተጎጂ ባለበት፣ ገና ተጠያቂውም ባልተረጋገጠበት፣ ብዙ እገዛ በሚፈለግበት፣ ተፈናቃይ ተሟልቶ ባልተመለሰበት፣ ሌሎችም ብዙ ስራዎች ባልተሰሩበት ይህ የጉባኤና ምዝገባ ጉዳይ የህዝብ አጀንዳ እንዲሆን መደረጉ በርካቶችን ያስቆጣ አሳፋሪ ነገር ሆኗል ማለት ነው። ይህ ጉዳይ ቀስ በቀስ በሂደት መሄድ እንደሚችልና መቅደም ያለባቸውን ህዝባዊ ጉዳዮች ማስቀደም እየተገባ እሱ ሳይደረግ ግን ይሄ ነገር መሆኑ እጅግ በጣም አሳፋሪ ነው የሚል ምልከታ ነው ያስቀመጡት። ድምፁ ተስተካክሏል። I don't know እንዴት እንደሆነ።
አብራችሁ ስላላችሁት ወንድሞቼ በጣም ነው የማመሰግነው። እንደ ጉባለች በተረዳሁት ግን ህወሓታዊ እሳቤያችንን ከህዝባችን ላይ ወይም ከእያንዳንዳችን ላይ ካጸዳ ነው ህወሓት ምንም ምንም የሚያመጣው ነገር የለም ነው የምለው። Because ህወሓታዊ እሳቤ አብሮ አለመሆን፣ በጥርጣሬ ነገሮችን መተያየት፣ አብሮ ከመቆም በፍቅር ነገሮችን ከማሸነፍና ከመስራት ይልቅ በጥርጣሬ አንዱን አንዱ በመጉዳት በቀሉም ቢሆን ትክክል እየመሰለው ጥፋቱን እያባባሰ የሚሄድ ትውልድ እስካልመጣ ድረስ ህወሓት በራሱ ምንም ነገር ቢያደርግ nothing። ህዝብ አንድ ሲሆን ህወሓትና ህወሓትን የሚመስሉ ጠላቶች እንዴት እንደሚሆኑ ይታወቃል። በነገራችን ላይ ያው ፕሬዚዳንታችንን 2 ሚሊዮን ብር እንደ ስድብ ቆጥሯለሁ ያለውን አሰልጣኝ ምናምን የተባለው ነገር ላይ ማለት በጣም አንዱ ሲያናደኝ ከዋለው ነገር ወይም ከሰነበተው እዛ ነው ይቅርታ ጠየቀ የሚል አጀንዳ በየቦታው ላይ ስለመጣ ልጁ በጣም አናዶኛል። ህወሓታዊ እሳቤ ማለት ያ ነው። ንቀት፣ ጥላቻ፣ የሚመጣውን ውጤት ሳያስቡ ምን ሳይሉ እንዲህ ሀገርን ያክል ነገር ሰው የተወከለበት ቦታ እኮ ክብር አለው እና ይህን አይነት ቡለን የፈታ አይነት ትውልድ፣ ቀልቡ የደረቀ፣ ህሊናው የሞተ፣ ሰውን በማክበር የነበረን እሴት ሁሉ ታያላችሁና በዛ ልክ በድፍረት እንደዛ ሲናገር እሱም ደግሞ ይቅርታ ጠይቀ እንደዛ ተብሎ ስንት ስራ በምንሰራበት ጉዳይ ላይ እዛና እዚህ ሲባል በመዋሉ በጣም አፍሬያለሁ። ከዛ ጋር ተያይዞ interview አድርግ ምናምን ኢቲቪን ጨምሮ ማለት ነው። ኢቲቪ shame on you፣ በጣም አስጠልቶኛል። ዛሬ እሱን interview አደረግኩ ምናምን ብሎ ይቅርታ ጠየቀ ያለበትን ነገር እንደ ግሌ በጉባለች በጣም የተናደድኩበት ነው። የጠቅላይ ሚኒስትራችንን ምንም ማንም እንዲነካው እንዲናገረው የማንፈቅደው እኮ የኢትዮጵያ መሪ ስለሆነ ነው። ስለዚህ ፕሬዚዳንት ሳህለወርቅ ዘውዴ የኢትዮጵያ ፕሬዚዳንት ናቸው፣ መሪዎች ናቸው። ኢትዮጵያዊ የሆነ ዜጋዬ ማንም ሰው እንዲነካው አልፈቅድም። እንኳንስ መሪ ሆነ ሰዎችን በቃ ጥፋት ካለ በሚገባው እርምት በሚገባው ላይ መስተካከል ባለበት እንትን ይባላል እንጂ ያንን የሚመስል አይነት ፌዝና ቀልድ በጣም ነው የሚያናድደው። ዛሬ እንደምታዩት በለው በለው ላይ ብዙ ዋጋ አለው ተብሎ እንትን ይባላል እና ነገሮችን በማርከስ ብቻ የተጠመዱ ሰዎች ስላሉ ከዛ ውስጥ ነው። ያ ልጅ በጣም አናዶኛል። ራሱ ጥፋቱ ግለሰቡ ብቻ የሚወክል ነው። ከሌላ ጋር እያያዙ ከስሙ ጋር እያያዙም አንዳንድ የሚሉ ሰዎች አሉ። ያ አሁንም ህወሓታዊ እሳቤ ማለት ያ እኔ ብሳሳት ከማስተካከል ይልቅ ስህተቱን ይዞ ሌላ ስህተት መፍጠር፣ ልዩነትን ማባባስ፣ አንድ ቦታ ላይ ችግር ተፈጠረ ሲባል ችግሩን እየተናገሩ ሌላ ችግር መጥራት፣ የምንናገረው የምናወራው የምናስተላልፈው መልእክት በሙሉ ያንን ችግር ቢፈጠርም እንኳን የምንናገረው እንዳይሰፋ፣ ተጨማሪ ጉዳት እንዳያመጣ፣ ቶሎ መፍትሄ እንዲሰጠው እንጂ እንዲሰፋ መሆን የለበትም። ነገር ግን ህወሓታዊ እሳቤ ያለው ሰው መጮህ ነው፣ መበርገግ ነው፣ ማረጋጋት ማለት የለም፣ ምቀኝነት ነው፣ እርስ በርስ መባላት ነው። አዋቂው ተቀምጦ ያለአዋቂው እንትን ማለት ነው። ሙሰኝነት፣ ዘረኝነት እንዲና መሰል የረከሱ ሰውን በሰውነቱ የማያስከብሩ አብረው የማያኖሩ መጥፎ ተግባራትን ሁሉ የሚከውንና የሚያስከውን የህወሓታዊ እሳቤ ተጠቂነት የጎላበት ነውና በየትኛውም ቦታ ላይ ከህወሓታዊ እሳቤ ወጥተን ከዛ አይነት መጥፎ መንፈስ ራሳችንን ጠብቀን በያለንበት በመዋደድ አብረን በመሆን ዘመኑን እንድናልፍ በዱዓ፣ በጸሎት፣ በመረዳዳት፣ በመተጋገዝ፣ በመጠያየቅ እጅግ የሚያማምሩ በጎ ነገሮችን በማስቀደም ይህን ዘመን ለመሻገር ጥረት ማድረግ ላይ እንስራ። ያኔ በእኛ መለያየት፣ በእኛ መቃቃር፣ በእኛ ጠብ መካከል ላይ የሚበቅሉ ህወሓትና ላኪዎቹ ወይም ህወሓታዊ እሳቤ እላያቸው ላይ የሚጨፍርባቸው መጥፎ አረሞች በመካከላችን ይበቅላሉ። ህወሓት ለማ የሚባል አዲስ አበባን በጣም ነው የሚነደው። ትናንትና ሲጮህ የነበረውን አይታችኋል። ራያ ላይ እነ እከሌ ገቡ እንደዚህ እንደዚህ፣ እዛ ጠለምት እንደዚህ ነው፣ ወልቃይት እንደዚህ ሊገባ ነው። ተፈናቃዮች እንኳን አያሳዝኑም ወይ? እዝነት የሚባል እነዛ ሰዎች አያውቁም። እነሱ ያደረሱት ሌላ አካል እንኳን አደረሰው ቢባል በዛ ላይ የእነሱን በጎ ታሪክ ለመጻፍ ከፈለጉ ገብተው ለማስተካከል ነበር መስራት ነበረባቸው። ነገር ግን እንደዛ አይደለም። የለም እንደውም ለምን እንደዛ ሆነ? ለምን ሰላም ሆነ? ይሄ ህዝብ ሰላም ሆነ። አማራ አማራ ብለን ከዛ ከክልሎች ጋር ከአፋር ጋር ከአማራ ጋር ከሁሉም ጋር ጠላት አድርገነው የነበረው ህዝብ እንደዚህ ካለ እዛ ውስጥም ሄደን ያ የምናቋስለው ጃዊሳና እኛን ተላላኪ የነበረው እያለቀበት ከሄደ በኦሮሚያም ክልል ላይ ኦሮሞን ኦሮሞ ገሎት ነፃ እንደማይወጣ፣ አማራን አማራ ገሎት ነፃ እንደማይወጣ ያውቃሉ። ትግሬም ትግሬ ገሎት ነፃ እንደማይወጣ ያውቃሉ። ግን እነሱ እድሜያቸው በዛ ይረዝማል። ህወሓት ሀሳቢ የሚያጠቃው ሰው አሁንም ይሳደባል፣ ምን ይላል እንጂ ይሄ እኮ መሆን የለበትም አይልም፣ አይጸጸትም። እልቂት ከቆመ ሁሉ ነገሩ የሚቆም የሚመስለው ብዙ ሰው እንዳለ ነው እንትን የምለው። Anyway ህወሓታዊ እሳቢያችን ብቻ ከእያንዳንዱ ሰው ላይ ይጥፋ እንጂ ህወሓት አያሳስብም የሚል ማጠቃለያ ነው ያለኝ።
የተለያዩ ከተሞች ለነዋሪዎቻቸው ብቻ ሳይሆን ለእንግዶቻቸው ጭምር ጽዱና ምቹ መሆናቸውን ለማሳየት የከተማ ገጽታ ሊቀይርላቸው ብቻ ሳይሆን
ይሄ የባሌ ሮቤ አካባቢ ላይ ከዚህ ከአዲስ አበባ ላይ የተጀመረ፣ አዲስ አበባ እንዴት ነው እንደዚያ ያጸዳለሁ እያለ፣ okay፣ የኔ ድምጽ ነው አይደል እንትን የሚለው? እሺ፣ እስኪ በቃ እሱን እንቀጥልና እንትን በለው። የባሌ ሮቤ።
የተለያዩ ከተሞች ለነዋሪዎቻቸው ብቻ ሳይሆን ለእንግዶቻቸው ጭምር ጽዱና ምቹ መሆናቸውን ለማሳየት የከተማ ገጽታ ሊቀይርላቸው ብቻ ሳይሆን ሊያሳምርላቸው የሚችል ተግባርንም ይፈጽማሉ። በሀገራችን በፈጣን እድገት ላይ ከሚገኙት ከተሞች መካከል ደግሞ የባሌዋ ሮቤ ከተማ ተጠቃሽ ነች። እንዳሁኑ ከተሞች በኮሪደር ልማት ውስጥ እምብዛም ሳይሳተፉ ይቺ ከተማ ግን በ2014 ዓ.ም ይህንን የኮሪደር ልማት ጀምራ ነበር።
እኛ የጀመርነው እንደ ከተማችን 2014 ዓመተ ምህረት ነው የተጀመረው። ከዛ ውስጥ ወደ 5 ኪሎ ሜትር የሚሆኑት ከዚህም በፊት ሰርተናል። ዘንድሮም ወደ 2.5 ሄክታር 5 ኪሎ ሜትር የሚሆነው አሁን ስራው አልቆ anyway ወደ finishing ነው ማለት ነው።
ከኮሪደር ልማቱ ጎን ለጎን የከተማዋን እድገት ሊመጥን የሚችል የአስፋልት መንገድ መሰረተ ልማት ግንባታ ማጠናቀቅ የተቻለ ሲሆን በፊት ከነበረው አንጻር የከተማዋን ገጽታ መቀየር እንደቻለም የሮቤ ከተማ ነዋሪዎችም ይናገራሉ።
Aspaaltiin osoo hin hojjetamin dura baay'ee itti rakkachaa turre.
ይህ አስፋልት ከመሰራቱ በፊት ለመናገር በሚከብድ መልኩ ጭቃ ነበር። እሱ ብቻ ሳይሆን በበጋ ወቅት ደግሞ አቧራውም በጣም ከባድ ነበር ማለት ይቻላል። እንደምታዩት አሁን ላይ ይህ የውስጥ ለውስጥ የአስፋልት መንገድ በመጠናቀቁ ያ ሁሉ ችግር የለም። ስለዚህ በጣም ደስ ብሎናል።
Naannoon kun በጣም nu bareedee jira, bakka baay'ee gaarii.
Raachi keessaa qoqoqoqoq jedhaayyuu bishaan safara kana.
ክረምት በሚሆንበት ሰዓት ላይ መንገዱ ለምንም የሚመች አልነበረም። በበጋ ወቅት እንኳን ቢሆን አዋራው በጣም ይፈትነን ነበር። አሁን ላይ ግን ከዛ ሁሉ ነገር ስለተገላገልን የከተማ አስተዳደሩን ልናመሰግን እንፈልጋለን።
Amma immoo baay'ee das nu jedheera.
Magaalaa Roobee keessatti iddoo keessattuu hawaasni
በሮቤ ከተማ ውስጥ አሁን ላይ የመዝናኛ አማራጮች እየሰፉ በመምጣታቸው ነዋሪዎቹ እንደነዚህ አይነቶቹን ምርጫቸው እያደረጉ መጥተዋል። እነዚህ ስፍራዎች ማማራቸው ብቻ ሳይሆን ለብዙ ወጣቶችም የስራ ዕድል በመፍጠር ተጠቃሚ አድርገዋል።
Tokko isaanirra bu'aa arganneetiin jira jedheeti kan yaaduu danda'a.
በ2014 ዓ.ም ከተማዋ የኮሪደር ልማቱን መጀመሯ ብዙ ትምህርቶች እንደወሰደች የሚናገሩት ከንቲባው አቶ ንጋቱ ሞቱማ ለነዋሪዎች ምቹ አካባቢ መፍጠር ብቻ ሳይሆን ገጽታዋን የቀየረ አድርጓታል ባይ ናቸው።
ውስጥ ለውስጥ አስፋልት ወደ 19.5 ኪሎ ሜትር አሁን አልቋል። ይህ አስፋልት ከዚህ በፊት ነው የተጀመረው። አሁን ሙሉ በሙሉ አልቆ ወደ ስራ ገብቷል ማለት ነው። የጀመርነው አሁን ደግሞ ከዛ ላይ update አድርገን እየሰራን ነው። ይህ ኮሪደር ስራ አንደኛ አካባቢውን ጽዱ ለማድረግ፣ ሁለተኛ ቆንጆ walkway ያለበት ቦታ ነው። ሶስተኛ ላይ ደግሞ አንዳንድ ቦታ መቀመጫ ስላለው ለእረፍት ቦታ ለመዝናኛ ቦታም እየሆነ ነው ማለት ነው። ስለዚህ እነዚህ እኛ ኮሪደር ወደ 5 ሜትር ነው ከዚህ ከአስፋልቱ ጀምሮ እስከ መጨረሻ ማለት ነው። በመጨረሻ ደግሞ የባይስክል ቦታ አለ።
የባሌ ዞን መቀመጫ የሆነችው ሮቤ ከተማ በቀጣይ ዓመትም የተጀመሩትን በማጠናቀቅ አዳዲስ የኮሪደር ልማትን ባልተዳረሰባቸው አንዳንድ አካባቢዎች ለመቀጠል እቅድ መያዙን አቶ ንጋቱ ለፋና ቴሌቪዥን ተናግረዋል።
ይሄ ቦታ ከዚህም በፊት በጣም ቆሻሻ ቦታ መጣያ ቦታ ነበረ። ይሄንን አጽድተን አጥሮቹን ከዚህ ላይ አፍርሰን በፕላኑ መሰረት ፕላኑን አካተን ይህንን ኮሪደር anyway እንደ ከተማችን almost አሁን ቆንጆ ስራ እየተሰራ ነው። Anyway ከመጀመሪያ እስከ መጨረሻ ይህንን ለማጠናቀቅ 2017ን ባጀት ይዘን እየሄድን ነው ማለት ነው።
እሺ፣ የኔ ድምጽ እንግዲህ እየረበሸ ነው ያለኝ። ያው እንዴት እንደዚህ እንደሆነ አልገባኝም። የኔ ድምጽ እየረበሸ ነው ያልከኝ። Okay።
ለማንኛውም ያለው ነገር ይሄ ነው። አዎ፣ መሐመድ
እንግዲህ በዓለም ፊት ነው ኢትዮጵያና ሉዓላዊነቷን ያዋረደው የናቀው፣ እንደኔ መመርመር መጠየቅ አለበት ነው።
አዎ፣ እኛን ስላዋረዱ እስካዋረዱ ድረስ ብዙ ሰዎች
የሚከፍላቸው የሚገዛቸው ሰው አለ። በተለያየ ቦታ ዛሬ እንደሰማችሁት እዛ ጋር ስምምነት ወይም ድርድር እየሞከሩ፣ ሌላው group ደግሞ ከኤርትራ ጋር፣ ኤርትራዊ በዛ፣ ያኛው በዚህ፣ ሱዳን እንደዚህ እንደዚህ ተባባሪ ተባባሪ የሆኑ ነገሮች አሉና በየትኛውም አግባብ ግን የጠላቶቻችንን ባህሪ ካወቅነው እኛ ሀገር ያኮረፈው ሁሉ ይሸጣል፣ የሚገዛ ኃይል አለ። ስለዚህ ማኩረፍ አቅመቢስ መሆን ደግሞ መሰረት ነው። ለምን ተስፋ ይቆርጣል። ሰው ተስፋ ከቆረጠ፣ ከወረደ፣ ከተዋረደ ማንም ይገዛዋል፣ ይጫወትበታል። እና ለዛ የሚሸጥና የሚገዛ አለ። ያለውን ነገር ብታዩ ሶማሊያን፣ ኤርትራን ከግብጽ ጋር አድርጋችሁ እንደዚህ ትናንትናው ላይ ይመስለኛል ኡስታዝ ጋር የሱዳን አለመረጋጋት 18%ኡን ወይም 18 ቢሊዮን ሜትር ክብ ውሃ ይመስለኛል መጠቀም ስላልቻለች ለእኛ ጥሩ አጋጣሚ አይነት opportunity ውን እንደ ጥሩ የቆጠሩበት ግብፃውያን። ያ ማለት ምንድን ነው? ኢትዮጵያ ሰላም ካልሆነች ሱዳንንም በመረበሽ ኢትዮጵያንም በመረበሽ የመጨረሻው የአባይን ውሃ ተፋሰስ ተጠቃሚ ሀገራት ውሃውን እንዳለ ያገኛሉ ማለት ነው። ስለዚህ እኛን ከተረጋጋን የእነሱ ጥቅም የሚቀር ከሆነ አለመረጋጋት እንዳንረጋጋ ማድረግ ላይ አበርትተው ይሰራሉ እንደማለት ነው። ይህንን ካወቅነው ምን ማለት ነው? አሁን ባህሪያቸው ይሆናል። ሰላም የማይወዱ ኃይላት ከታወቁ፣ እነሱ የሚኖሩት ምን ሲያደርጉ እንደሆነ ካወቅን፣ እነሱ ጋር ተለማምዶ የሚያኖሩበት ልክ ወባ እንዳይመጣ የታቆሩ ውሃዎችን እናፋሳቸው፣ መፋሰስ አለባቸው። የታቆሩ ውሃዎች ካሉ ለወባ መራባት ምቹ ሁኔታዎችን ስለሚፈጥሩ እንደዛ እናድርግ የሚል የጽዳት ዘመቻ ይካሄዳል። ልክ እንደዛ ይህንንና መሰል ሁኔታዎች ላይ መታሰር እንትን የሚሉ አመራርን አሰራርን በማበላሸት okay ምንም ለውጥ የለውም እንደማለት ነው። አሁንም አይደለ? አልተስተካከለም ማለት ነው። Okay፣ እንግዲህ አልስተካከል ካለ መቼም ምን ማድረግ እንደሚቻል I don't know። አሁንስ ሌላ አንድ የነካሁት ነገር አለ። ምናልባት ለውጥ አለው ኮኬት እየተሰማ ከሆነ።
Okay፣ ድምፁ
አሁን ይሻላል። እስቲ አሁን የሆነ ለውጥ አለው፣ ለውጥ አለው። ያው በዛው ትናንትናና ዛሬ እንግዲህ በዚህ ከተለማመድንበት እንትን ይላል ማለት ነው። እንደባሰው ነው ማለት ነው። እያሳየሁት የሆነው የነካካው ነገር አላስተካከለም። አላስተካከለውም ይመስለኛል። ያው እንደዛው ኢኮ ላይ ነው ያለው። ስለዚህ ምን መሆን እንዳለበት።
ነው። አሁን ደግሞ ሌላ የነካካሁት ነገር አለ።
ያው ለውጥ የለውም አይደለ ኮክቴ? አሁን የሆነ ለውጥ ከሌለው ከዚህ በላይ ምንም የለም፣ መዝጋት ብቻ ይሆናል ማለት ነው። ለውጥ ካለው ንገረኝ፣ ልቀጥል።
የአረንጓዴ አሻራ መርሃ ግብር 12,000 ችግኞችን መትከሉን ጎንደር ዩኒቨርሲቲ ገለጸ። ዩኒቨርሲቲው አራተኛ ዙር የችግኝ ተከላ መርሃ ግብር አካሂደዋል። አዲስ አለማየሁ ተጨማሪ አለው።
አብረን እናያለን። እስኪ እንስማ።
የጎንደር ዩኒቨርሲቲ አራተኛ ዙር የአረንጓዴ አሻራ መርሃ ግብር አካሂዷል። ዩኒቨርሲቲው ባለፉት 6 ዓመታት 400 ሺህ የሚሆኑ ሀገር በቀል ችግኞች መትከል መቻሉን የገለጹት የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን በዘንድሮ ዓመት በዩኒቨርሲቲው ብቻ 12 ሺህ ችግኞች ይተከላሉ ብለዋል።
በዛሬው ዕለት የምናካሄደው የችግኝ ተከላ መርሃ ግብር የመዝጊያ እና የአራተኛ ዙር ነው ማለት ነው። በአጠቃላይ በዩኒቨርሲቲው ውስጥ እስካሁን ከ8,000 በላይ ችግኞች ተተክለዋል። በእነዚህ በሶስት ዙሮች ዛሬ 4,000 ገደማ እንተክላለን ብለን ያቀድነው። ስለዚህ በግቢው ውስጥ ለመትከል ያሰብነው 12,000 ችግኞችን ነው። እንደምታያቸው አገር በቀል ናቸው።
ዩኒቨርሲቲው ካፈላቸው ችግኞች 32 ሺህ የሚሆኑ ሀገር በቀል ችግኞችን ለማህበረሰቡ መሰጠቱን ያነሱት ዶክተር አስራት አጸደወይን ዩኒቨርሲቲው ከተከላቸውና ካስተከላቸው ችግኞች ውስጥ 67% የሚሆኑት ጸድቋል ምን ያሉት።
67% ከመቶ የሚሆነው ጸድቋል። ከፍተኛው እስከ 87 ያየነው አለ። ከዛ ባሻገር የተራቆቱ ቦታዎችን የመመለስ በተለይ ማይራ አካባቢ የመመለስ ስራም እንደዚሁ ተሰርቷል። 6 ሄክታር ገደማ ከተማ አስተዳደሩ ሰጥቶን።
ችግኝ ሲተክሉ ያገኘናቸው የዩኒቨርሲቲው ሰራተኞች በበኩላቸው ከዚህ ቀደም ችግኝ የመትከል ልምድ እንደነበራቸው ጠቁመው የተከሏቸው ችግኞች እንዲጸድቁ የበኩላቸውን እየተወጡ መሆኑንም ተናግረዋል።
እኔ ስሜ ነጋ መስፍን እባላለሁ። ችግኝ ከዚህ በፊት ተክዬ አውቃለሁ። ምንድነው አሁን ይህ ችግኝ ከተተከለ በኋላ በየወቅቱ በየወሩ ኩትኳቶ አረም ያስፈልገዋል፣ ይኮተኮታል። እንስሳዎች የሚመጡ ከሆነም በማጠርና በመጠበቅ ነው መንከባከብ ያለብን ማለት ነው።
ፈንታዬ ብርሃን እባላለሁ። በትምህርት ክፍል የሚሆን በግብርና ሳይንስ ኮሌጅ የራሱ የሆነ ባለሙያ አለው፣ መምህራኖችም አለን፣ ሁሎችም ስላለን በየአመቱ ሁሌም ክትትል እናደርጋለን።
የችግኞችን የጽድቀት መጠን ለመጨመር ውሃ የማጠጣት፣ የመኮትኮትና የማጠር ስራዎችን ከመከወን ባሻገር ከግብርና ኮሌጅና ከአየር ንብረት ለውጥ ምርምር ማዕከል ጋር በመተባበር በጋራ እየተሰራ መሆኑም ተመላክቷል።
እሺ፣ ያው የሰማነው እንግዲህ በጣም ጥሩ ጥሩ ነገሮች አሉት። በአጠቃላይ ማንኛውም የሚደረገውን ነገር ማስተካከል ነው። ከሀገር ገጽታ አንፃር በንግዱም ይሁን በየትኛውም ቦታ ላይ ያሉ ነገር ሀገርን እንደ ሀገር የመወከልና የማሳመር ስራ ላይ መስራት አለብን ነው። Green legacy ሲባል የዜጎች በእውቀትም ይሁን በማንኛውም የ5 ሚሊዮን coders የተባሉት በጎ ገጽታዎችን ሆን ተብሎ እንዳይነገሩ የሚደረግበት ዘመቻም እሱ ነው። አዎ፣ ስለዚህ አሁን ያሉ ነገሮችን በዛ መልኩ ካየን የተወሰነ ለውጥ ያመጣ ነገር ያለ ይመስለኛል። እንደ ሀገር ገጽታ ህወሓት በብቻው ያንን ሁሉ ነገር ቢያደርግም በበጎ ነገሮችን ደግሞ ብነግራችሁ አንደኛው ህወሓትን ተስፋ ሲያደርጉ የነበሩ በረከሰ ነገር ላይ ሲኖሩና ሲያኖሩ የነበሩ ማንኛውም ኃይላት የህወሓት አቅም የት ድረስ እንደሆነ ስላዩ ተስፋ መቁረጣቸው በራሱ ጥሩ አጋጣሚ ይሆናል። ህወሓት ደግሞ በራሱ እዛ ጋር ያቋሰለውና ምን ያለው እንደው በጭካኔ እንኳ ባይነሳበት እንዴት እንዲህ ደጋፊ አንድ ሰው ሲሆን ያገኛል? ዛሬ የተካሄደው ጉባኤ እኮ ለብዙ ወራትና ለአመታት በሉት ሲካሄድ የቆየና ሲሸረብ የኖረ ሴራ ነው። ተከፋፍሎ በግልጽ እስኪወጣ ድረስ የተነገረው ማለት ነው። እና ይሄ መሆኑ የተጎዳው ህዝብ፣ ጉዳት ያስተማረው ህዝብ አለ፣ በመካከል ጉዳት ያስተማረው አባል አለ፣ አመራር አለ። ከዛ ቀጥሎ ሌሎችም ስላሉ ይሄ በመካከል ላይ ያለው ልዩነት በሽታውን ከትክክለኛ ቦታው ላይ ጠርጎ ለመጣል ለኢትዮጵያና ለመንግስት እጅግ በጣም አስፈላጊ አቅም ነው ማለት ነው። በዛም ይሁን በዚህ በሽታ ይገለጣል። የሚገለጠው እንደምናውቀው ያው በሽታው ሁሉ ሊጠፋ ነው እንጂ የሚያጠፋበት ምንም አይነት አቅም እንደሌለው እናውቃለን። በሽታ ይገለጣል። የሚገለጠው ሊጠፋ ነው፣ ሊያጠፋ አይደለም። ህወሓት ለሁለት መሆኑም እስካሁን ድረስም የመጣበት መንገድና ሁነት በአጠቃላይ የሰጠን ነገር ቢሆንም ያ እንደ አዲስ መፈጠሩ እንደገና ደግሞ በውርስ ወይም ይሄ ምንጩ ያልታወቀ ሀብት ለሽብርና ለሌላ ነገር ስለሚውልም እሱንም ደግሞ ለመውረስ የወጡ ህጎች ሌላም እያለ እድሜው እያጠረ እንደሆነ አውቆታል። ጠላቶችም ይህንና መሰል የሚያጭበረብሩ ሰዎች ሀገራችንን ከማሸበር ጋር በተያያዘ እድሜያቸው እያጠረ እየጠፋ ተላላኪ ሁሉ እንደሚጠፋ ያውቃሉ። በዚያ አስጠጋች በዚያ መጣች እንደዚህ እየተባለ የሚባለውንና ሃይማኖታዊ ይዘት ላይ ሳይቀር በቅርቡ አሁን እዚህ ሜክሲኮ አካባቢ ነው አፍሪካ ህብረት መሰለኝ ቅዱስ ሚካኤል ቤተክርስቲያን በ3 ቀን ሊፈርስ ነው ምናምን ብሎ የሆነ ባለስልጣን ነው የሚባለው፣ ግን በተሰጠው ስልጣን ላይ የተቀደደ የባለገ ነውረኛ ሰው ብለን ብንለው የተሻለ ይሆናል። ምክንያቱም ያ ሰው እንደዛ ብሎ መናገሩ ምን ሊያመጣ እንደሚችል እንደዚህ ይሄ አሰልጣኙም ልክ እንደዛ አይነት ነገር ሰውም ያንን ይዞ ነው ግር የሚለው እንጂ ቅድም ያሳየኋችሁን የጠቅላይ ሚኒስተሩንና የዋሉበትን አሁን ይሄ ማንኛውስ ነገር ምንድን ነው ካላችሁኝ ለእኔ ጉባለች ኢትዮጵያ ኢትዮጵያን ካሻገረ ከኢትዮጵያዊ የድዋና የጸሎት አባቶቹ ጋር አሁን ጥቅምት 2 ዓመት ይሆናታል ነው። እኔ የምቆጥረው በእኔ ቆጣሪ ማለት እንደ ሰሜን ኮሪያው ካላንደር ለብቻው ለወጣ ኢትዮጵያ ከተሻገረች 2 ዓመት አልፏታል። መከላከያን ስታቋቁም፣ የደህንነት ቢሮን ስታቋቁም እንደዚህ እንደዚህ ነው። ዛሬ ስለምንድን ነው ታዲያ ህወሓታዊነትና በተለይ ህወሓታዊ እሳቤው ጋር ነው አሁን እየተናደድኩ ያለሁት። ለምን በየቦታው የማያቸው ነገሮች ህወሓታዊ እሳቤ አለ። እሱ ላይ ከተሰራ ምንም ችግር አያመጣም ነው ጥያቄ። ህወሓታዊ እሳቤነቱን ካጸዳ 2 ዓመት ተሻግሯታል እንኳን መከላከያ የሚሰራው ስራ አለው የራሱ ሱ 30 30 piece ከ44 እስከ 55 ሚሊዮን ዶላር የሚያወጡ ነገሮችን ታጠቀ ሲባል ምንድን ነው የተባለው? ለምንድን ነው የምንረሳው? እነሱ እኮ ያገኘነውን ድል ሁሉ አስረስተው አሁንም ከሞቱበት አንሱን በእናንተ ጩኸትና እንትን ስፖንሰር የሚያደርገን የሚደግፈን ኃይል ይምጣ ነው። ሰላም አስከባሪ አስገባለሁ፣ ሱዳን ጋር እንትን እላለሁ፣ ይህ ግብጽ በዚህ ከበበች፣ ችግር የለው ምንም ምንም። የእውነቴን ነው የምላችሁ ሳናቃቸው ያለን መስሎን ሳንኖር በድብቅ የተደረገብን ይበቃል። ምንም ጠላት ቢኖራችሁ መኪና እያሽከረከራችሁ ለምሳሌ የሆነ ነገር ቢገባባችሁ በአይናችሁ እዩት፣ አትገጩትም ወይም አደጋ አይደርስም። አይናችሁን ተጠቀሙት። ምንም አይነት ጠላት ቢመጣ በአይናችሁ አጋጣሚ ሆኖ ካያችሁት እናንተን አይጎዳም። የምናየው ጠላት አይጎዳንም ነው። ያወቅነው ጠላት አይጎዳንም ነው። እንዳንጎዳም ደግሞ ማድረግ ያለ እኔ ለምን ይጓተታል ማለፍ ያለፍነው ነገር እንደገና ተመልሶ ታሪክ መደረጉ የእውነቴ ነው። በጣም ነው የምናደደው። እና በዚህ ዛፍ ቆርጣችሁ ከጣላችሁት በኋላ ይከተከታል። ምን ይላል? ወይ የወደቀበት አካባቢ አጥር ሊጥስ ይችላል፣ የሆነ ጥፋት ሊያደርስ ይችላል። ወይም ተውት፣ ምንም አያድርስ። እዛ ተከትክቶ ወጣበት ላይ ግን ሲከተከት የሚፈነጣጠር ነገር ይኖረዋል። ቅጠሉ ሲረግፍ የሆነ ዛፍ እዛ አካባቢ ተቆርጦ እንደወደቀ ሊያሳይ የሚችል የሆነ የሆነ ነገር ሊኖር ይችላል። እኛ ሀገር ያለው የኢትዮጵያ በሽታ የባንዳዎች ጭፍራ ተቆርጦ ከተጣለ 2 ዓመቱ ነው። አሁን የተከተከተበትን በዛና በዚህ የጣልነውን ጭፍራ ነው ተመልሶ ካልተነሳ መልሰን ማንሳት አለብን ይህን ጭፍራ የሚል ዛፉን ከትክተን ምን ብለን በቦታ በቦታው ከተሸከፈ በኋላ እንደገና ያ ጭፍራ ይነሳ ዛፉ ዛፉ ዛፍ ሆኖ ካልመጣ የሚል አይነት ነው እንጂ ያልሰሩት ነገር የለም ጎበዝ። በጥቂቱ ኢትዮጵያ እንደ ኢትዮጵያ የሚያቆማት መዋደድ፣ ፈጣሪ የሰጠን ሌላ ጸጋ አለ፣ ሃይማኖት፣ መከባበር፣ የታሪክ አንድነት፣ ይሄ በቅኝ ግዛት አለመገዛት፣ በዛ እና በዚህ ሆነን ኢትዮጵያዊ ማንነታችን በአንድ አጽንቶ ያኖሩ ነገሮችን ለመበታተን ተሰርቷል። የትምህርት ፖሊሲ በማስመሰል፣ ወዳጅ በመምሰል፣ በግልጽ የመጣ ጠላት አይጎዳችሁ የምለው እኮ ለዛ ነው። ሃይማኖቱን ጳጳስ እየሾመ ይልክ የነበረው ማን ነው? መስጅድ እንስራላችሁ፣ ቤተክርስቲያን እንስራ፣ እንደዚህ እንደዚህ የሚለው ማን ነው? እርዳታ እንደዚህ ሰላም እንድንሆን የሚሰራለን፣ ሰላም እንዳንሆን ዙሪያ ጥምጥሙን እየተሄደ ነው። አሁን ዙሪያ ጥምጥማችንን እየተሮጠ ግን ነገ ደግሞ ይኸው እስኪ ልግባ ለእርዳታ ተብሎ ይመጣል። ሲመጣ ያንኑ የረከሰ ነገር ይሰራል። ስልጠናን እንስጥ፣ የፎረንሲክ ምርመራ እንደዚህ በደርግ ጊዜ መኮንኖችን የደርግን መኮንኖች እና በመካከላቸው እንደዛ አድርገው ያባሉ ለስልጠና ወስደው ያደረጉት ነገር አለ። ዛሬም እንደዛ እኮ የሚደረጉ አሉ።
በየሄዱበት የሚሰለጥኑ የፓርቲ አቋቋም ከሀሳቡ ጀምሮ ፓርቲ ማቋቋም invest ተደርገው ሀሳቡንም ገንዘቡንም ለኢትዮጵያ ጠላት ሆነው የሚቋቋሙ ፓርቲዎች ሁሉ እኮ አሉ። የምናስተካክለው ብዙ ነው። ስለዚህ የትምህርት ስርዓቱን ኢትዮጵያን የሚመስል፣ ማንኛውም ነገራችንን ኢትዮጵያን የሚመስል፣ ህገ መንግስቱን ማነው ቀርጾ የሰጣቸው? ህጎች ከፈረንሳይ የመጡ የፍትሐ ብሔር ህጎቻችን እኮ እንደዛ ናቸው። የፍትሐ ብሔር የወንጀለኛ መቅጫ ህጉ 19 ምናምን 50 እንደዛ በአፄ ኃይለሥላሴ ሁሉ የመጣው እሱ ይሻሻላል። ለምን ሰዎች ሲከሰሱ ምንድን ነው የተባለው? የባለፈው ሰውዬ አሁን የወያኔው ጀነራል ማን ነው የሚባለው የሚቴኩ ሰውዬ የተለቀቀው ለምንድን ነው? ህጉ ላይ ብትይዙትም ትንሽ ነው። በዛን ሰዓት ላይ 300 ብር በጣም ውድ ስለነበረ እስከዛሬ ድረስ አልተቀየረም። ህግ ከቀየረ፣ የተበላሸውን ካስተካከለ፣ ኢትዮጵያ እንደ ኢትዮጵያ ከሰራ ከጠላት ነፃ እንወጣለን። ይሄ ደግሞ ከሆነስ ያንን ሲሰሩና ሲያሰሩ የኖሩ ከውስጥም ከውጭም ያሉ ጠላቶቻችን ሊዋረዱ ነው፣ ሊያፍሩ ነው። ከኛ የሚዘርፉት ማንኛውም ነገር ሊቀር ነው። ይህ ሰው ህገወጥ የሰዎች ዝውውር ስፖንሰር የሚደረግ እኮ ነው። ኢትዮጵያውያን አስበው የሚሰደዱ አስበው የሚያሰድዱ አሉ እንዴ? የሌላ ሰው ፕሮጀክት ነው። የሰው ኃይል ማሳጣት፣ ሀገሪቱን ውስጣዊ እይታቸው እየተበላሸ በሀገራቸው ላይ ተስፋ እንዲቆርጡ፣ በቤተሰባቸው ላይ እንዲያፍሩ፣ እንዲሸማቀቁ፣ በሌላ ነገር ግን እንዲመኩ ወይም ያሉበትን ስኬት እየናቁና እያጣጣሉ ሌላ የማይደርሱበትን በወሬ የተተረከ በወሬ በሆነ ነገር ላይ የተጻፈን ስኬት እየቃዡ ይህኛውን ስኬታቸውን ጥለው እንዲሮጡ ሁሉ የሚደረግ የብዙ ሁነቶች ነው። እንዲህ በሆነች ደቂቃ ውስጥ ምናምን ብናወራው የሚመጣ አይደለም። የሚራገጡት የሚራገጡ ያ ነገር ውድ ሆኖ የሚሸጥበት ቦታ ስላለ እነሱ እዛ ላይ የሚገቡት ለምንድን ነው? ተስፋ ስለሚቆርጡ። ተስፋ የቆረጠ ሰው አደገኛ ነው። ቶሎ ብለን ካልተሸከፍ ነው። ስለዚህ እኛ ሀቅን የያዙ ሰዎች ሀቅ እንዲወጣ ሀቅ እንዲወደድ ማድረግ በየቻልነው አቅም ነው። የትኛውም ቦታ ላይ መካሪዎች፣ ዘካሪዎች መሆን፣ ክፉዎች የሚሰሩት እኛን ለማታለል ነው። እስካታለሉ ድረስ ነው ገዢዎቻቸውና አስጠጊዎቻቸው የሚመጡት። በጎችም የሚሰሩት እኛን ለመጠበቅና ለመጥቀም ነው። ስለዚህ የቱ ይሻለናል? ከጠላት ለመውጣት ጠላትን በማንኛውም አግባብ ሊጥለው ወደ ታች ሊጎትተው የሚችሉ ነገሮችን መከወን፣ ስኬታማ ሰዎችን ደግሞ የሚሰሩ ሰዎችን ደግሞ አብረን በመቀጠል ከእነሱ ጎን ላይ በመቆም ስራውን መስራት። እንደዚህ አይነት ልምዶችን ካላመጣን የዚህ ጠላት እነሱ ስራቸውን እየሰሩ ያሉት። አሁን ስታሊን ቢቀየር ወይም የሆነ ሰው ብዙ ጊዜ የተነጋገርንበትም የተለያየ ጊዜ የነበረው ህወሓት አሁን ይታመናል ወይ፣ እውነት ማመን እንችላለን ወይ ምናምን ህወሓትን እልም አድርጎ እንትን ቢባልም ጠላታችን ከውጭ ነው፣ እዚህ ያሉት ያን ቫይረስ የሚያመጡ ናቸው ብያቸዋለሁ። ማን ምን አድርጎ ምናምን ምናምን ማን አስታጥቀው እንደዚህ እንደዚህ ማን ስትራቴጂ እንደሚሰጠው ታውቁታላችሁ። Even ያቺ የፕሪቶሪያ ስምምነት ሁሉ ሳትቀር የሚናገረው ሌሊትም ሙሉ ብቻቸውን ቤት ዘግተው ሌሊት ላይ ከወዳ እየደወለ እንዳትስማሙ ከሚላቸው ኃይል ነፃ ሆነው ነው የተፈራረሙት ነው የሚባለው። ስለዚህ ስምምነት እንዲመጣ አይፈለግም። አሸባሪ ከተባለ ቡድን ጋር በግልጽ ይሰሩ የነበሩ እነማን እነማን እንደሆኑ ማወቅ ነው። ጠላቱ የት ድረስ እንደተዘረጋ እና ሰላም መስበክ አብሮ መቆምን ብዙ ሰው አይወድም። እሱን ስንናገር እኮ ብዙ ሰው እንደሚጣላንም ይታወቃል። ለዛም ሰው እየተጣላን ያለው ማለት ነው። ሌላው ጉምሩክ ጋር እንደዚህ ወጣ ምናምን ይላል። ህጎች ሲጠብቁ አብዛኛው ጠቀሜታቸው ነው። ሊጎዳ የሚችለው ነገር ይኖራል። ጉምሩክ ያወጣው ህግና አግባቡ በምክንያት ብታስረዱን እንላለን። የሶማሊያው እንዳልኳቸው የሶማሊያው ፕሬዚዳንት እንግዲህ ሀሰን ሼክ መሐመድ ለ2 ቀናት የስራ ጉብኝት ያው ብለው ግብጽ ይገኛሉ ነው። የኛ ሰዎች ደግሞ አንካራ ናቸው ያሉት። እንደዛ እዛ ጋር እንደዚህ አይነት ይባላል፣ እዚህኛው እንደዚህ፣ ሁለተኛው ወደብ አገኘ እንደዚህ የሚሉ ነገሮች አሉ። በዛም ይሁን በዚህ ምኑ ይታመናል? ማንን ሳምናችሁ እንደዛ ታደርጋላችሁ? እንደ አንድ እንትን በግልጽ የመጣ ነው። ይህ ሰውዬ በኢትዮጵያ መከላከያ ሰራዊት እየተጠበቀ ኢትዮጵያን እንደዛ የሚያጣጥል ሰው ነው። ሶማሌ ላንድ ጋራ መደራደር ይችላል። አንካራም እንደዛ ብታደራደራቸው እንጂ ኢትዮጵያ ከየትኛውም ቦታ ላይ ወደብ ካገኘች በሰጥቶ መቀበል ነው። ምንም ነገር የለም። ያንን ማስከበር ነው። ማንን ለምን አለ እንደዛ አለ፣ እነሱ የሰጡን ስለሰሩ ነው። ስለዚህ የጋራ ተጠቃሚነትን በሚል ብዙ ሀገራት እኮ ይሰራሉ። ቻይና ከግብጽ ጋር ትሰራለች፣ ቻይና ከኢትዮጵያ ጋር ትሰራለች። አሜሪካ ከግብጽ ጋር ትሰራለች፣ አሜሪካ ከኢትዮጵያ ጋር ትሰራለች። ሁሉም በሚያዋጣው ነው የሚሄደው። ስለዚህ በሚያዋጣው መሄድን የጋራ ተጠቃሚነትን ይህን መንግስት አተኩሮ ይሄዳል ብለን እናምናለን። ከውስጥም ከውጭም ያሉ ዜጎችንም ደግሞ እርምት እንዲይዙ ማድረግ፣ ሀገራችንን የሚሰድብ ሰው፣ የሚያዋርደን ሰው፣ የሀገርን ክብር፣ የሀገር ክህደት ወንጀል ምናምን የሚባሉ ነገሮች ሁሉ ያሉት በዛ ምክንያት መሰለኝ። በጦርነት እንግዲህ እየታመሰች ባለችው ሱዳን ላይም ከመደበኛው በላይ ከፍተኛ ዝናብ በመጣሉ የ68 ሰዎች ሕይወት አልፏል ይላል ሮይተርስ። ሮይተርስ እንደዘገበው ይህ ዝናብ ከዚህ ቀደም በአገሪቱ ካጋጠሙት ሁሉ ከባድ የሚባለው ሲሆን በተለይም በተፈናቃዮችና ስደተኞች መጠለያ አካባቢም እየተከሰተ ያለ ነው ወይም እየተከሰተ ነው የሚለው። እስካሁን ባለው መረጃ ዝናቡን ተከትሎ ማለት ነው በተፈጠረው ጎርፍ 12,000 በላይ የሚሆኑ ቤቶች ሙሉ በሙሉ እና በከፊል የፈረሱ ሲሆን እጅግ መጠነ ሰፊ የእርሻ መሬት ላይ የነበሩ ሰብሎችም ተጠራርገው ተወስዷል። በሱዳን ካሉ 18 ግዛቶች ውስጥ ማለት ነው በ11ዱ ይህ ዝናብ የጣለ መሆኑንም ነው ዘገባው ያስረዳው። ይህ በእንዲህ እንዳለም የሱዳንን ሁለቱን ጀነራሎች ለማደራደር ጀኔቫ ድርድር ቢጠሩም ወታደራዊ መሪ እንደማይገኙ ማስታወቃቸውን ነው የዘገበው ማለት ነው ሮይተርስ። ድርድሩን ያዘጋጀችው አሜሪካ ጀነራል አልቡርሃን ጀኔቫ እንዲገኙ ወይም ተወካይ እንዲልኩ ከፍተኛ ጥረት ብታደርግም ሊሳካላት እንዳልቻለ አስታውቃለች። ቢሆንም ለነገ የተጠራው የተኩስ አቁም ድርድር እንደሚከናወን ይፋ መደረጉን አንዳንድ ዘገባዎች ተናግረዋል ነው የሚለው። የሱዳን ላይ ያለውን case ስታዩት የሁለት ሰዎች ችግር አይደለም። ሱዳን እንዳትረጋጋ፣ ኢትዮጵያ እንዳትረጋጋ፣ በዚህ መካከል ሁሉም ነው እንትን የሚለው። የኤርትራው መሪ ኢትዮጵያን በማፍረስ ሊጠቀም ነው ወይ? አይደለም። ወደብ ካለ ወደቡን ማን ይገዛዋል? ምንም ነገር ቢያቀርብ ሀገር ሀገር ሊያጠፋ አይሄድም። በተለይ ጎረቤቶች ግን መጀመሪያም የጠላት ስራ ነው። ወይም አንድ ሰው ደግሞ ያሰበው ነገር በጎ ቢሆንም የመጠበቅና የማስጠበቅ ስራ መስራት አለበት። የመጠበቅና የማስጠበቅ መገንጠሉ ስሌታማ ከሆነ እሱን መጠበቅ፣ የጀመረውትን ጦርነት ተቆጣጥሮ ቢያንስ ቢያንስ ያቀዱት እንኳ ባይሳካ ማቆም የሚችሉበትን እድል ሁሉ ማንም ገብቶ እንዳይጫወትበት ለማድረግ መስራት አለባቸውና ጅቡቲም ያም ያም ሲባል በክፋት ላይ የተመሰረተ አካሄድ ነው ዓለም የለመደችው። ሌሎችን በማንኛውም አግባብ የበታች አድርጎ መበዝበዝ ምናምን ምንጊዜም በተንደፋደፈች ቁጥር የበለጠ እየረገጡ ይኸው ላጠፋሽ ነው አሊያም እያሉ ወይ ጨርሰው ያጠፏት ወይ ደግሞ በነፃ ይሰጧት። እንደዛ አይነት አሰራሮች ስለሆነ ያሉት ሱዳንም የኤርትራም የጅቡቲም ጉዳይ የሶማሊያም ጉዳይ ከኢትዮጵያ ጋር ነው የሚያምረው። ምንም ምንም ይሄ ቀመር አያስፈልገው። ሰው ከጎረቤቱ ጋር በሰላም ካልኖረ ከማንም ጋር በሰላም እንደማይኖር ያውቃል። መጥገብ ከፈለክ ጎረቤትህ ከጎረቤትህ ጀምር። ሰላም ማግኘት ከፈለክ ጎረቤትህ ሁሉ ሰላም ይሁን። ሁሉም ነገር አብሮ ካለ ሰው ጋር ነው። ሰው ብቻውን ሊሆን ምንም አይደለም እኮ። እንዴት ሰው አያስብም በዚህ ልክ? እና የምትናገሩት ነገር እያንዳንዱ የህወሓታዊ እሳቤ የነካው ሰው ይናገራል፣ ይሳደባል። ምን እንደሚያመጣ ደግሞ ሲያስሩት ታሰርኩ ይላል። ሲሰራ የሚውለው ሲያደርገው የሚውለው ሁሉ የሚያስገድል እኮ ነው። እና እንደዛ እንዲሳሳት ይሰራል።
ከተሳሳቱ በኋላ ደግሞ ታሰሩ ብሎ የሚጮህ ቡድን አለ። የእንደዛ አይነት መጫወቻ ከመሆን ራሳቸውን ወደ ከፍታ መውሰድ ነው። ኢትዮጵያዊነት እኛ አልንም አላልንም ኢትዮጵያ ትቀጥላለች። የኢትዮጵያ ስኬት ይከወናል። ከቻልን የበጎ ታሪኩ ባለቤት ለመሆን ጥረት ማድረግ፣ የእኛ ስም መነሳት ያለበት በበጎ ነገሮች መሆን ስላለበት እዛ ጋር መበርታት ነው እንጂ እኛ ኖርንም አልኖርንም የኢትዮጵያ ስኬት ይከወናል። ማንም ሊቀይረው የሚችለው ነገር የለም። የተባበሩት መንግስታት ድርጅት በቃ ከቻለ ሶስት መቀመጫዎችን ለአፍሪካ ይስጥ። አንደኛው መቀመጫ የኢትዮጵያ ድምፅን በድምፅ የመሻር ከ2 ዓመት በፊት ነው ምናምን እንደዛ እንዳልኳችሁ ድል ከሀቅ ላይ የሆነ ቪዲዮ አሁንም እዚህ እንትን ላይም ከዛ ኮፒ የሆነ ከታርጌው የሚጠቅም ነገር ልጅ የምትል ቪዲዮ አለች ነው። እዛ ላይ ከሌላ ሰዎች ጋር ሆኖ የተነገረ ስለሆነ ነው እንደዛ ምላችሁ። እንደዛ ይሆናታል እንጂ ከዛ ውጭ አይቀጥልም ነው። ብዙ የፈረሱ አሉ ያሉ የሚመስሉ ብትዋቸው መቆም የማይችሉ ሀያል ነኝ የሚሉ ሁሉ ሀገራት አሉ። አይሆንም፣ እንደዛ አልተሳክቶም። በተለይ ኢትዮጵያ ላይ የተደረገው ማንኛውም ነገር ብዙ ሀገራትን በፈጣሪ ቁጣ እንዲመቱ ያደርጋል። ይመታሉ። ለዛ ነው ይህችን ምድር ዛሬ በዳነችበት ሰዓት ላይ ማንም ሰው እንዳነው እንድነው ሲል የሚያስቆማት ይመስለዋል። አይደለም። የሚተርፍ ካለ ተሎ ብሎ እየተሽቀዳደመ ለመትረፍ ለማትረፍ ወደ ኢትዮጵያዊነት ክብሩ ይምጣ። ከዛ ውጪ ምንም ይባል ምንም በሽታ እያመረቱ መላክ ምን ማረግ ምን ማረግ የተቀቀለ ስንዴ፣ የተቀቀለ ሀሳብ፣ የተቀቀለ ምናምን ቁልፍ የሌለው እንደዚህ። እኛ አሁን ይችን ኢኮ ለማስተካከል ምን ያህል የተቸገረ ነው። እውቀትንና ጥበብን እኩል አብሮ መሆንን ማንም share አያደርግም፣ ብንጠይቅም አይሰጠንም። ሁሉም የራሱን በላጭነት የሚያረጋግጥ እርዳታ ወይም ድጋፍ ወይም የሆነ ነገር ነው። ያውም የሚመጣ በዋናነት ያሁኑ ደግሞ እኛን አጥፍቶ በእኛ በሆነ ማንኛውም ነገር ላይ የእሱን የበላይነት ለማጽደቅ ያለ ወጉ እኮ ነው። ይሄ መጠቃቀሙማ ማንኛውም ነገር በሰጥቶ መቀበል ላይ እኩል ነው። ኢብን ፍቅረኛ የሚያዘው፣ ትዳር የሚመሰረተው፣ ንግድ የሚከናወነው በሰጥቶ መቀበል ላይ የጋራ ተጠቃሚነትን መሰረት ያደረገ ነው። የአሁኑ ዓለም እንዲህ የተዛነፈና መሳሪያ መማዘዝ ላይ መሳሪያ መሳሪያ ሰው ይረዳቸዋል። የሚበላ ነገር የሚሰጥ የለም። እንደ ቀልድ የተጀመረ ጦርነት የጋዛና ፍልስጤምን ከእስራኤል ጋር ያለው ማየት ትችላላችሁ። በአንድ ሳምንት ነው የማደርገው ተብሎ በእብሪት ነው የተጀመረው። ስንት ሀገራትን ስቦ እንደሚያስገባ መካከለኛው ምስራቅ ላይ የሚያነሳው በሙሉ ታዩታላችሁ። እኛውም ማሰብ ያለብን ስለ መካከለኛው ምስራቅና ስለ ሌላው ዓለም ሰላም መሆን አለመሆን ነው። እዚህኛ ጋር ያለው ጥቃቅን ህዋታዊ እሳቤዎች፣ ጥላቻዎች፣ ምኖች አድገው የተገኘውን አጋጣሚ ሁሉ ለመናከስ እያደረግን ያለንበት ነው። ብንቆምም እንኳ እንዳለም በ digitalization እና ዓለም በደረሰችበት ስልጣኔ ወጦ ለመግባት እንኳ የሚያስችል ግንዛቤና አካሄድ ላይ ነው መስራት ያለብን እንጂ እዛ ጋም እንኳ በደንብ ሳንደርስ ጭራሽ ደግሞ ከዛም በታች ለመሄድ የምናደርገው ነገር በጣም የሚያሳፍር፣ ሁሉም ሰው አእምሮውን ይጠቀም፣ ይጠይቅ። ምንም ማለት ነው። አንድ ሰው ብቻውን አይደለም እኮ እየረበሸን ያለው፣ ህዋታዊ እሳቤ በሀሳብ ስላገናኘን ነው። እኛ ጋር አሁን እዚህ ላይ ምንድነው ብዙ subscriber ቢኖረው የሚያስተዋውቅ ሰው ይመጣላል። የሆነ ብዙ ሰው የሚፈለገው ያ ደብረ ጽዮን እኮ አንድ ጭብጥ የማይሞላ ሰው በጣም አጭር ነው። የሆነ ጊዜ አንድ ስብሰባ ላይ አግኝቼው አውቃለሁ። የሆነ አክሲዮን ስብሰባ ኢትዮ ቴሌኮምን ሲበትን ህዳሴ ቴሌኮም የሚል ተቋቁሞ አክሲዮን ማህበር ብሎ የኢትዮጵያ ቴሌኮሙኒኬሽን ለሁለት በትኖ የዛን ሰዓት ብዙ ለውጥ ተፈጽሟል። ህዳሴ ብሎ የበተነው ሰራተኛ ግፍ ብቻ ብዙ ማት ያመጣል ለሀገራችን። ሀገራችን ላይ ማንኛውም ግፍ ይስራ ያን ማስቆም አለብን። ለምን ፈጣሪ በዛ መቅጣቱ ስለማይቀር የትኛውም ሁኔታ ላይ ሀቅ እንዲወደድ እናድርግ። የዛ ቅጣት አይቀርም። እንደዛ ሲያደርግ በነበረበት ላይ ይህን የሚያህል ሰውዬ እንዲህና እንዲህ እያለ ሰው የሚያወራው ለምንድን ነው? ጥቂት እህት ወንድሞቼ ሁልጊዜ ታላችሁ፣ ብዙ ሰው ደግሞ አያየውም። ለምሳሌ even መጀመሪያ ሲጀምር ከነበረው ለምን ሀሳቡን ሰው አልገዛውም? ስለዚህ ስላልገዛው ማንም ሚዲያውን ብዙ ሰው አይፈልገውም እንደማለት ነው። ሀሳቡ ቢገዛስ ሀሳቡ ብዙ ተከታይ ቢኖረው ያ ነው ዋናው። እና ደብረጽዮን አሁን ደብረጽዮን እየተባለ ወይም ህወሓታዊ እንደዛ ሀሳብ እየተባለ የእሱን ሀሳብ የመውረስ ባህሪ በብዙ ህወሓታዊ ሀሳቢ ወራሾች ዘንድ ስለሚንጸባረቅ ምንም ይሁን ምንም እወዳችኋለሁ ብትሉት ለምንድን ነው የሚወደኝ? መጓደድ ራሱ ይገለብጥና አይ ተው እንዲህ ለማለት ፈልገን አንተማ አንድ ነህ ስትመክሩት፣ አንቺማ የዶክተር አብይ ካቢኔ ነሽ፣ አንቺማ የብልጽግና ካድሬ፣ አንተማ የብልጽግና ካድሬ ነህ ይላችኋል እንጂ የተናገርከው ነገር እንደዚህ ምን ማለት ነው? የህወሓታዊ እሳቤ ወራሽ ነው። ያኛው አስቦና አቅዶ ነው። ሞቱ እንዴ? ጦርነት የሚለኩሱ ልጆች ከፊት ላይ ታፔላ ሆነው የሚላኩ ልጆች እኮ አይሞቱም በፍጹም። በልዩ ሁኔታ ነው የሚጠበቁ። ጭራሽ እዛ ቦታም የሉም፣ ሌላ ቦታ ነው የሚሞቱት። እነሱ ከተመቱ ወይም እነሱ ካመኑ፣ እነሱ ከተቀየሩማ ጉዳዩ ሊያበቃ ነው። ስለዚህ ሰላም ከሆነ ደግሞ የማያተርፉ ኃይላት እንደዛ አያደርጉና ባጭሩ አንጋራው፣ እንዲሰፋልን እንዲያድግልን የምንፈልገው እናሳድገው። ዶክተር አብይ እኔ፣ አንቺ፣ አንተ፣ ሁላችንም ብዙዋችን ከሆንም ዶክተር አብይ መሆን በቃ እኔ እሱን ነኝ ካልን እኮ ሀሳባችን ተስተካከለ፣ አመለካከታችን ሄደ። ያንን ነገር እያንገሸገሸው እኮ የሚንቀጫቀጭ አለ ጎበዝ። እኔ በጣም በጣም ያው የቆየበትን ቦታ ሊሆን ይችላል ያ ሰውዬ እንደዛ እንትን ያለው ያልሆነ ያልሆነ ነገር የሚናገሩ ጓደኞች ይመጡና በዛ ልክ ሰው እንዴት ቆሻሻውን ቋጥረው አስረው ይዘው አዲስ ነገር ምንም እንዳይገባ ራሳቸውን በረከሰ ነገር እንደሞሉ ቁጭ ያሉ ብዙ ሰዎች አሉ። ሸብተው ሁሉ እኮ ዛሬ እንደዚህ ነው እንደዛ ነው ሲሉ የምሰሟቸው ለምንድን ነው? 66 ላይ በሆነ ነገር ተሞልቷል። በቃ ኢትዮጵያ ዛሬ ነው ያለችው፣ ዛሬ ይጮኻሉ፣ ተነስ እንበል ምናምን የሚሉ ናቸው እንጂ እንሻሻላለን ምናምን የተስፋ እንትናቸው ሁሉ የተዘጋባቸው ብዙ ሰዎች አሉ። ራሳቸውን በዛ ቆሻሻ ነገር ሞልቶ የተቀመጡ እና ያን ህወሓታዊ እሳቤ ከውስጡ ያላወጣ ሰው ያ ሰለሊት ይበለዋል፣ ያባለዋል። መለወጥ ማደግ ዘመኑን ሁሉ ይረሳል እኮ። Mobile banking የሰይጣን ነው ይላቸዋል። እሱ ከሰይጣን በላይ ሆኖ አብሮ መሆን ያናድደዋል። ቋንቋ፣ ስም፣ ገብረ መስቀል፣ ቶሎሳ፣ ፈይሳ፣ መሐመድ፣ ይርገጤ ምናምን እንደዚህ ስሙ ራሱ የሚያናድደዋል። ለምን? ህወሓታዊ እሳቤ ውስጡ በቅሏል፣ አድጓል። እሱን ለመተውም ለመታከምም አልፈለገም፣ ይዟል። አሁን አደገኛው ነገር እሱ ነው። ቶሎም እኮ ለውጥ የማይመጣው ለዛ ነው። አንድ ህፃን ልጅ ከእርግዝናው ጀምሮ ምን ያህል ነገር 20 ዓመታት እስከሚሞላው ድረስ በቃ እሱ እያደገ ነው፣ invest እየተደረገበት ነው እንጂ ከዛ በኋላ ነው። ስለዚህ ህወሓት ደግሞ ያንን ሁሉ ሰራና ዛሬ የሚያስጨፍረው ለዛ እኮ ተሰራ የሚል ማንም አያይም። ርዕስ ስትቀይሩ፣ አሁን ርዕስ ስትቀይሩ ርዕስ ታዩታለህ። ዛሬ ተነስቼ አንተ ምናምን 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 ብል ብዙ ሰው የሚመጣው ያ እሳቤ ከውስጡ ጋር ስለሚገጥምለት ነው። እኔ የምወዳቸው ሚዲያዎች እኮ ከኔ ጋር ስለሚገጥሙልኝ ነው። ሳላያቸው እንዳልቀር የምላቸው የሀቅ ሚዲያዎች በሙሉ የማያቸው የምከታተላቸው እንደዛ ነው። በአይኔ ማየት የሌለብኝ ደግሞ አስቤ እንዳላይ በአጋጣሚ ቢመጣ እንኳን አሁን ቲክቶክ ላይ ያው ብዙ አላይም እንጂ ከመጣም የቲክቶክ ነው ብዙ ያለ ፈቃድ የሚገባው። ዩቲዩብ thumbnail ብቻ በማየት ነገሮችን መሸሽ ይቻላል። እኔ ሞኝ ነኝ ክፉ ነገር የምሰማው፣ ክፉ ነገር ስሰማው ምን ዛሬ እኮ ድል በድል ሆነናል የሚል ዘገባ አለ። አሁን እዚህ ቴሌግራም ምናምን አሉ እንደዛ። በአማራ ሕዝብ ምን አይነት አለመታደል ነው! ምን አይነት እኔ በጣም ወረድብን ብዬ የማዝነው በቃ እንደዛ አይነት በለው እየተባለ ዛሬም አንድ ዓመት ምናምን ሞልቶት እንኳን የህዝብ ሰላም እንዳያገኝ ዛሬም ያሁኑ መከራ ተከፍሎ ለደብረ ጽዮን እንደዛ ሲሉ በጣም ነው የሚያናድደውና እሳቤያችንን ከውስጥ እናስተካክል። የኔ ምላሽ ምንድን ነው እንበል። ለዛ ነው like አድርጉ፣ subscribe አድርጉ የምንለው። ቶሎ የምናሳድገውን ነገር እናሳድግ። አይ ካልን ደግሞ ያው እያወቅን እንደሆነ ነው የሚሰማኝ እንጂ ሌላ ነገር ማድረግ አልችልም። አይ ክፉዎች ያሸንፍ no፣ ምንም ክፉ ነገር አያሸንፍም። እድሜው ግን ይረዝማል። እድሜው መራዘም የለበትም። ከወር በፊት ማጠናቀቅ የነበረብንን ስራ ዛሬ የሚዘነው ዛሬ ላይ መስራት ያለብንን አሳጣን። So ነገም ደግሞ ቢያንስ በአዲሱ ዓመት እስኪ መባቻ ላይ ነው ያለነው። በአዲሱ ዓመት መባቻ በእነዚህ በቀሩት ነገሮች ላይ እንኳን ሁሉ ነገር አስተካከል እንደዛ ብንል በሃይማኖቱም በምን በየትኛውም ቦታ ላይ ያለ ሰው ወደ ራሱ እያየ ራሱን ቢገስጽ ራሱን ቢያስተካክል፣ ያንዳንዱ ሰው ራሱን ካስተካከል ራሱን ደህንነቱን ካስጠበቀና ከጠበቀ ሁሉም ነገር ይስተካከላል። የእኔ አስተዋጽኦ በመውቀስ ብቻ አይደለም መሆን ያለበት የሚል የኔነትን በታላቅነት የመተረክን አይነት ልምድ እንያዝ ነው የምለው። ለዛ ነው አብራችሁኝ ያላችሁት ወንድሞቼ እንግዲህ ተባረኩ። ሁሉ ነገር ኸይር በጎ ይሆናል። እኛም ለማረጋጋት መጠን ሌላ ነገር አንልም በሚል ይህ አስደንጋጭ እንደዛ እንደዛ የሚለውን ቢሆን እንትን በሉት። እኔ ሁሉም ነገር አለ። Subscribe፣ like መደረግ ያለባቸው ነገር ብታደርጉ ኢትዮጵያዊነት ክብራችን ከፍ ይላል በዛ መልኩ። ከዛ ውጭ ግን ማንም ምንም ስለማያመጣ ኢትዮጵያ ትሻገራለች፣ እንሻገራለን። መልካም መልካም ስኬታችን ሁሉ ይፈጸማል። እኔ ያለው አሻጎይ ነው የምለው። ተባረኩልኝ። ተባረኩ፣ ተባረኩ። ሰላም ደሩ። ኢትዮጵያ ታበጽሕ እግዚአብሔር፣ የኢትዮጵያ አምላክ ኢትዮጵያን ያሻግራል። ተባረኩ። ደህና ሁኑ።